የተከበራችሁ ወንድሞች ተማሪዎች እንዴት ናችሁ? በያላችሁበት ያለ ሰላም እመኛለሁኝ። የዛሬ ከ69ኛ ሳይሆን 70ኛ ትምህርታችንን በአብዱፒስ Information Technology የተዘጋጀ ያለውን ለጀማሪዎች የተላለፈ ያለውን ትምህርት እናያለን። ዛሬ ቀጥታ ወደ ትምህርታችን ከመግባታችን በፊት ባለፈው 68 69ኛ ትምህርት ላይ የቤት ስራ ተሰጥቶ ነበር። ያው screen ላይ የምናየውን አይነት ስራ እንድንሰራ ማለት ነው። ስለው so ያው ምን ያክሎቻችን እንደሰራን እዚህ ጋር እያለን ያለው ሎላ ሀሩን ሰዒድ እንደዚሁም ደግሞ አህለያ አብዱልቃድር ያሰራችሁትን እያየሁት ነው ያለሁት። በጣም ቆንጆ ነው። Please የቤት ስራ አዶን ነው። ብዙ ጊዜ ተናግረናል። ካልተሰራ ከባድ ነው። ካልተሰራ ከባድ ማለፍ። ምክንያቱም continuous ተከታታይ ያለው ትምህርት ነው። ትምህርቱ ተከታታይነት ያለው ትምህርት ነው። ስለዚህ እየተሰራ ካልሆነ ይደራረባል። ከተደራረበ ደግሞ መጨረሻ ላይ መያዝም አይቻልም ነው። ስለዚህ عليكم بالواجبات፣ የቤት ስራዎቻችን በሰዓቱ በመስራት እንግዲህ وما علينا إلا البلاغ። طيب፣ የዛሬ ትምህርታችን 70ኛ ነው የሚሆነው፣ working on okay። ዛሬም እዚሁ standard toolbar ላይ ነው የምንሰራው። Standard toolbar ላይ ነው የምንሰራው። ዛሬ የምንሰራው ነገር ያው ባለፈው standard toolbar ማለት እነዚህ ናቸው ተባብለናል። እነዚህ ናቸው ተባብለናል። እነዚህ ጋራ ምን ምን አይነት ስራዎችን ምንድን ናቸው standard toolbar ማለት፣ ምን ምን ስራዎች ይሰራሉ የሚለውን detail ስለነዚህ ማብራሪያውን ባለፈው ሳምንት ላይ አይተናል። ዛሬ እነሱ ጋር የምንሰራው ስራ ነገር ምንድን ነው? ትንሽ የተወሰነ ነገር እንጨምርና ለምሳሌ የዛኔ በደንብ ያላብራራናቸው አሉ። እነሱንና አንድ ሁለት ነገራቶችን እንጨምራለን ማለት ነው። ግልጽ ነው። Okay፣ እንግዲህ ባለፈው እንደተናገርነው standard toolbar ኦችን እነዚህ ለመጠቀም ከፈለግን በሁለት አይነት case ነው የምንጠቀመው ብለን ነበር። Standard toolbar ኦችን ለመጠቀም ስንጠቀም እነዚህን ማለት ነው በሁለት አይነት way መጠቀም እንችላለን ብለን ተነጋግረን ነበር። ይሄን የሚያብራራልኝ አለ? Standard toolbar ኦችን ስንጠቀም በሁለት አይነት መንገድ መጠቀም እንችላለን። እሺ፣ ሁለት አይነት መንገድ ምንድን ነው? አንደኛ ጽሁፍ ከመጻፌ በፊት ምን አደርጋለሁኝ? የምፈልገውን effect ከዚህ ጋር እመርጣለሁ። Font እመርጣለሁኝ ከዚህ፣ okay፣ size እመርጣለሁ፣ color ከዚህ ጋር እመርጣለሁኝ። ከመረጥኩኝ በኋላ ጽሁፍ ስራዬን እጀምራለሁ። የመረጥኳቸው ነገራቶች ምን ያሉ effect ኡን እዚህ ጋር ያለሁኝ ማለት ነው። አንደኛ። ሁለተኛው ደግሞ የተጻፈ ጽሁፍ ሊሆን ይችላል ተዘጋጀ። So የምፈልገውን ጽሁፍ select አደርጋለሁኝ። የምፈልገውን ጽሁፍ select አደርግና ከዛ በኋላ select ካደረግኩኝ በኋላ የምፈልጋቸውን effect ኦች እመርጣለሁ ማለት ነው። ለምሳሌ ይሄ working የሚለውን ብቻ ከሆነ የፈለግኩትኝ ይህንን select አደረግኩት text ኡን። ከዛ font ከዚህ እመርጣለሁ፣ color እንደዚህ እመርጥለታለሁ፣ size እንደዚህ እመርጣለሁኝ፣ ማስተለቅ ማሳነስ እንደፈለግኩኝ ማለት ነው። ስለዚህ በሁለት አይነት መንገድ የምንሰራው ምንድነው? አንደኛ መጀመሪያ የምፈልገውን effect ለመምረጥ ለምሳሌ እንደዚህ እናደርግ። አሁን 16 font፣ color ምንድነው? Red አይደል? Red color በቃ እንደዚህ አድርገን መጻፍ እንችላለን የሚለውን አይተናል። እሺ፣ ዛሬ የምናየው ነገር ምንድነው? ዛሬ የምናየው ነገር ባለፈው ለማየት ሞክረናል። እያንዳንዳቸው bold ለማድረግ ከፈለግን italic፣ ይሄኛው bold ማለት ደመቅ ማለት ነው። Italic ጽሁፉን ምንድን ትንሽ ጋደል underline፣ ይሄ ደግሞ strike through። Okay።
እዚህ ጋር እየሰራ ነው እንሂድ። ብዙም bold አሁን በቀይ ነው እየጻፍብኝ ያለው። ለምንድን ነው? ከላይ የመረጥኩትኝ እነዚህ ቀይ size ኡ 22 font ኡ ደግሞ ይሄ ስለሆነ ማለት ነው። ስለዚህ ሌላ ከፈለኩኝ እኔ መቀየር መቻል አለብኝ። Okay፣ ስለዚህ ይህን bold ላድርገው። Good, enter፣ አዲስ መስመር ማለት ነው። አሁን የምፈልገው እኔ ሌላ ነው። ለምሳሌ ምን color? Let be this one, blue እና font ሌላ ልቀይር፣ ይሄኛውን ወጣ ብሎ እንዲታየኝ ማለት ነው። Size let it be 18። Okay, italic ታያላል። አሁን italic የሆነ ጻፍ ነው ማለት ነው። Okay, enter። ሌላ የምፈልገው underline ማስመር ፈልጋለሁ። አሁን ልብ በሉ። አሁን ብጽፍ የማገኘው ጽሁፍ የማን አይነት ነው? የዚህ አይነት ጽሁፍ ነው የማገኘው። ይኸው ለምን enter ብዬ የራሱን አይነት ነው። Enter ቀጥታ ከዚህ enter ስላልኩኝ የማገኘው ከላይ የነበረውን አይነት ነው። እዚህ ጋር መጥቼ bold ብዬ ነበር። ከ bold ቀጥዬ ቀዩ ማለት ነው። ይሄንን ከሱ ቀጥታ ቀጥዬ space ባረግና ጽሁፍ ባረግ በመጻፍ ብጀምር የሚወስድልኝ ከዚህ ጋራ ከቆምኩበት ከነበረውን አይነት ነው ይዞ የሚሄደው። አዲስ አያመጣም። ግልጽ ነው። ግን ሌላ ቦታ አዲስ ቦታ ሄጄ መጻፍ የምችል ከሆነ look፣ ለምሳሌ እዚህ ጋር መጣሁኝ፣ ታች ነው ያለው። ታች ወርጄ እዚህ ጋር መጻፍ ብጀምር የራሱን default ኡን ነው የሚወስድልኝ። በመጀመሪያ ማንኛውም WordPad ስንከፍትና ስንጽፍ የሚይዘውን font አይነት ጽሁፍ ይጽፍልኛል ማለት ነው። ግን effect ያለበት፣ okay፣ effect ያለበት ላይ ገብቼ የምጽፍ ከሆነ ምንድን ነው የሚያደርግልኝ? የሚወስድልኝ ያን effect ኡን ነው። ወይም ደግሞ color ኡን፣ size ኡን፣ font ኡን ምናምን ነገር ያ እኔ ተጠግቼ ነበረው። ለምሳሌ ሽቶ የተቀባ ሰው ጋር ተጠግቼ እንትን ካልኩኝ እኔ ልሸት የምችለው ሽቶ ሽቶ ነው አይደል? ሌላ ነገርም ተቀብቶ ያለ ሰው ጋር ተጠግቼ እንትን ካልኩኝ ልሸት የምችለው ያ ሰውዬ የተቀባውን ሽቶ አይነት ነገር ነው። Just like that እኛም ስንጽፍ እዚህ አካባቢ ከዚህ ቀጥለን እዚሁ የምንጽፍ ከሆነ የዚህ አይነት effect እናገኛለን። በ bold በ color ያለበት፣ ቀይ ያለበት ጋር ተጠግተን በዛው የምንጽፍ ከሆነ የዚህን አይነት effect እናገኛለን። ግልጽ ነው። በጣም ጥሩ። ሌላው ባለፈውም ግልጽ ያልሆነ ነገር አለ። እሱ ምንድን ነው? እነዚህ subscript እና superscript፣ okay፣ x two እና x square የሚመስሉት ማለት ነው። እነሱን okay፣ እነዚህን ለመጻፍ ለምሳሌ H2O ኬሚስትሪ ላይ እንደዚህ ነው የሚጻፈው። H2O እንደዚህ ማለት H2O እችኛዋ ሁለት ቁጥር ወደታች ነው ወርዳ መጻፍ ያለባት። ስለዚህ እሱን ለማድረግ የምፈልጋትን ጽሁፍ ሁለት ቁጥርን select አድርጋትና ምን አደርጋታለሁ? አይ አንቺ መሆን ያለብሽ ወደታች ወረድ በይ፣ ወይንም እችኛዋን ለምሳሌ color ቀይራት ብል ምን ማድረግ እችላለሁ? የምፈልጋትን ቁጥር select አድርጌ ምን እንደማደርገው ከምፈልገው color apply እመርጣለሁኝ። Okay, yellow። አሁን ሁለት ቁጥር ቢጫ color አደረግኳትኝ። ያደረግኩት ነገር ምንድነው? Just ያችን የምፈልጋትን ቁጥር ወይም ደግሞ text መረጥኩኝና size ኡን ቀየርኩኝ። Okay, I mean color ኡን መረጥኩ። Size ኡንስ ብፈልግ size ኡን መቀየር ይችላል፣ የሚከለክለኝ የለም። Just like this ልክ እንደዚሁ ሁሉ የምናደርገው ነገር ምንድን ነው? ይሄ ቁጥር subscript ማድረግ ከፈለግን መርጫታለሁ፣ then x two የምትለዋን መንካት ነው። ስለዚህ x two, I mean H two then O ይሆናል ማለት ነው። አለቀ። Okay፣ ሌላው 10 10 10 the power of two ለማለት የፈለግኩትኝ እኩል ይሆናል 100፣ 100። 10 ሲባዛ በ10 እኩል ይሆናል 100። ይሄኛውን የፈለኩት ምንድን ነው? እኔ ይቺ ሁለት ቁጥር up እንድትሆን ነው፣ ከላይ እዚች ጋር እንድትጻፍ ማለት ነው። So ልክ ከላይ ለ H2O እንደሰራ ነው ሁለት ቁጥር መርጣታለሁኝ። X the power of two superscript የምትለዋን click ሳደርግ ወደ ላይ ማለት ነው። ምንም extra የሰራ ነው ነገር የለም። ግልጽ ማለት በጣም ጥሩ። Okay፣ ዛሬ ተጨማሪ ላይ የምናየው ነገር ምንድን ነው? ለምሳሌ list of fruits። እሺ፣ font ኡን እንቀይረው። 20 ማንኛ ይሁን። እሺ፣ list of አሁን ዝርዝር መጻፍ ፈለግኩኝ። እኔ ዝርዝር መጻፍ ፈለግኩኝ። Size ኡን ትንሽ ላሳንሰው፣ 16። Okay፣ 22 ነው የሚለኝ still። ስለዚህ ይህንን 22 ማድረግ መቻል አለብኝ። I mean, okay, 20 20። አሁን አላማዬ ምንድን ነው? እኔ የፈለግኩትኝ ዝርዝር ወደታች ለመጻፍ ነው። በነገራችን ላይ እስካሁን ያለው ግልጽ ነው፣ ግልጽ አይደለም? አጠቃቀማችን ላይ ግልጽ ነው። አንድ ቁጥር። አይ ግራ ገብቶናል የሚል ካለ ዜሮ ያስቀምጥልኝ። ፈጠን ቀጣይ ከመግባት በፊት፣ ምክንያቱም almost እስካሁን የጠቀስኩት ነገር ምንድን ነው? የዛሬ ሳምንት የተማርነው ነገር ነው፣ ባለፈው ትምህርታችን ማለት ነው። አሁን አዲስ ነገር ልጨምር ስለሆነ እስኪ አንድ ቁጥር ግልጽ ነው፣ አንድ ግልጽ አይደለም፣ ግራ ገብቶናል፣ ዜሮ። ድምፅ ታቅቦ አለ እንዴ? ድምፅ ታቅቦ ገብቶኛልም አልገባኝም የመሀል ሰፋሪ ነገር። Okay, please እነዚህ ነገሮች ለማለት ሞክሩ። አሁን የምንፈልገው ነገር list መጻፍ ፈለግኩኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት የሆኑ ነገራቶች ካሉ ለምሳሌ list of fruits አልኩኝ። እስኪ fruits የሚነግረኝ banana አንድ፣ ብርቱካን orange ሁለት፣ size ኣችን በጣም ተለቀና okay 16። Okay እሺ፣ orange banana ብለናል። Banana orange ጨምሩልኝ ቶሎ እየሰራን እንሂድ። ስለዚህ አላማችን ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ apple ተማም apple እየጨመረልን እንዲሄድ ማለት ነው። እየቆጠረልኝ እንዲሄድ ራሱ። ስለዚህ ምን አድርጋለሁኝ? የምፈልገው ቦታ መጣና ምን አድርጋለሁ? እዚች ጋር click አድርጌ you see እዚች ጋር ይታያል። እዚህ ጋር start list የሚላል start list እመርጣለሁኝ። የምፈልገው በነጥብ በነጥብ እንዲያደርግልኝ ነው ወይስ አንድ፣ ሁለት፣ ሶስት፣ small ABC፣ capital letter ABC፣ Roman number 1 2 3፣ Roman number 1፣ Roman 2 እያለ የትኛውን ነው የፈለግኩትኝ? Okay አሁን ይሄኛውን እናድርገው። አንድ ጻፍኩኝ። ልክ ስጨርስ enter ነው የምለው። ሁለት ቁጥር ራሱ automatically ይጽፍልኛል። Then orange enter፣ apple፣ ሌላ ሌላ delete፣ እነዚህ ላጥፋቸው ከስር ያሉትን።
ማንጎ።
Okay, three አራተኛ። አሁን ትልቁ ነጥብ የት ጋር ነው ያለው? Okay, watermelon፣ ይኸው watermelon። ትልቁ point የት ጋር ነው ያለው? የምንፈልጋቸው እንደዚህ list ኦች እየጻፍን ከመጻፌ በፊት ምን አደርጋለሁ? List እዚህ ጋር እመርጣለሁኝ፣ የምፈልገውን አይነት list ማለት ነው። አንደኛ፣ ከዛ እየጻፍኩኝ enter enter እያልኩ ሲሄድ automatically ራሱ የቁጥሩን እየሰጠልኝ ይሄዳል። ሌላው ትልቁ ነገር ምንድን ነው? ለምሳሌ እንደዚህ የጻፍን ነበር። Okay፣ ስንት ናቸው? አራት አይደል? ስለዚህ ይሄኛውን apple ን delete ላድርገው ልበል፣ ላጥፋው። So ይሄን በማጥፋበት ሰዓት ይሄኛው watermelon ስንተኛ መሆን መቻል አለበት? ሶስተኛ አይደል? ስለዚህ automatically update ያደርጋል። ይኸው orange 2 ቁጥር፣ watermelon 3 ቁጥር ሆነች ማለት ነው። አስቡት፣ የሆነ ብዙ list አለን። ከዛ ውስጥ የተወሰነ ያክሉን ብናጠፋው automatically ራሱ ዝርዝሩን ምን ያደርገዋል? ያሸጋሽግና list ቁጥራቸው እንደተጠበቀ ይሆናል ማለት ነው። ስለዚህ ይሄን የምንጠቀመው የት ነው? ያው እዚህ ጋር list የምትል ነገር አለች። Start list፣ ይሄን መጠቀም እንችላለን ማለት ነው። Okay፣ ሌላው ይሄ እንግዲህ ያደረግነው ምንድን ነው? የምፈልገው መጀመሪያ መረጥኩኝ። ከዛ በኋላ እየጻፍኩ enter፣ እየጻፍኩኝ enter፣ እየጻፍኩኝ enter እያደረግኩ ነው የሄድኩት አይደል? Okay፣ ይሄን ነገር እንትን ልልብኝ ነው። Let me choose من جديد። አንድ፣ ሁለት፣ ሶስት። Okay፣ ሌላ ደግሞ አዲስ ሌላ list ልምረጥ ነው። My today task አው simply today task፣ ዛሬ የምሰራቸው ነገራቶች ማስታወሻ ላይ ነው። ዛሬ የምሰራቸው። Okay፣ አንደኛ class or lesson 70, official duty or daily duty፣ ሌላ የሚገባ ሌላ ድሩስ ሌላ። በቃ እሺ፣ ቢያንስ ዛሬ እነዚህ ነገራቶችን እንትን እላለሁኝ ብዬ list ኦች ሊኖረኝ ይችላል። So እነዚህ ነገራቶች ምን ማድረግ ፈለግኩኝ? ቁጥር መስጠት ብፈልግ ወይንም እናንተ whatever የራሳችሁን በዝርዝር የምታስቀምጡት ነገር ሊኖር ይችላል። So መርጣችኋለሁ፣ እንደዚህ እጽፋለሁኝ። Okay, then እመጣና ከዚህ የትኛው ይሁን በነጥብ በነጥብ እንደዚህ እንደዚህ መስጠት እችላለሁ። Okay፣ ይሄን ላጥፋው፣ የለም። ይኸው አይ ልቀይራቸው እነዚህን ምን አይነት አንድ ሁለት ሶስት ይሁን ABC ኦይ Roman number 1 በእንደዚህ መቀየር እንችላለን። ግልጽ ነው። Okay፣ ስለዚህ እንደዚህ ያደረግን መስራት የምጨምረው ካለኝ እዚህ ጋር እጽፋለሁኝ። ድድድድድ ካለኝ እቀጥላለሁ። ድድድ ከጨረስኩስ በቃ ጨረስኩኝ ማለት ነው። ጨረስ ማለት ነው። Okay፣ ነገ ከነገ ወዲያ እነዚህን task ኦች መቀየር ፈለግኩኝ። እነዚህ አንድ Roman number 1 የነበሩትን አሁን to list by bullets በእንደዚህ bullet በእንደዚህ ማለት ይችላል። ግልጽ ነው። በጣም ጥሩ። በእንደዚህ ያደረግን ምን ማድረግ እንችላለን? List ኦችን መጠቀም እንችላለን። List ኦችን መጠቀም፣ so እነዚህ list ኦችን format ማድረግ ይቻላል። አዎ ይቻላል። ይህን ርዕሱ መቀየር እችላለሁ፣ ኮርስ እችላለሁ። ማንም የሚከለክለኝ ነገር የለም። ተምረናል፣ ተጽፏል። ከተጻፈ በኋላ እንደማድረገው የተፈለገውን text select አደርግና የምፈልገውን ነገር size፣ color ምናምን ምናምን ነገር መምረጥ ማለት ነው። Then effect ኡ automatic ይታያል ማለት ነው። ግልጽ ነው። Okay፣ አንድ ስራ እንስራና አብረን የምንሰራው፣ be ready። እስኪ ዝርዝር እናውጣ። የምን standard toolbar ላይ ካየናቸው ነገራቶች ዋና ዋናዎችን list እናድርግ። Okay፣ ምንድን ነው standard toolbar ላይ በሁለት session ከተማርናቸው ትምህርቶች ምን ምን ነገራቶች አሉ፣ ምን ነገራቶችን service ማግኘት እንችላለን፣ መስራት እንችላለን የሚለው ነገር list out እናድርግ። Standard toolbar in WordPad, please። WordPad ላይ ነው ያለ ነው። ሌላ Microsoft Word እንዳትገቡ። Okay፣ ምን ላድርገው? ይሄንን center ይሁን፣ center ይሁን መካከል ላይ ማለት ነው። ስለዚህ መካከል ላይ እንዲሆን ከተፈለገ የምናደርገው ነገር ምንድን ነው? እመርጣለሁ። ጽሁፉን እመርጥና ይኸው standard toolbar ላይ center የሚለውን ጽፋለሁ። Center። Okay, enter። Standard toolbar, okay፣ እንዳለ ትንሽ ተለቅ ላድርገው። ይኸው እዚህ ጋር በዚህ መጠቀም እችላለሁ። ተለቅ size ኡ ማለት ነው። በዚህ በተለቅ ማለት ይቻላል። WordPad የምትለዋን እችን ለየት ላድርጋት። Maybe color የምንስጠው ምን አይነት color እንስጠው? Okay፣ እችቱ ለምንድን ነው ይህን የምናደርገው? Standard toolbar እያንዳንዱ application ላይ የራሱ የሆነ standard toolbar ኦች አሉ። እኛ ግን ያለነው አሁን WordPad ላይ ስለሆነ specifically we are in WordPad የሚለውን ለማመልከት ነው። እሺ፣ then ከዚህ በኋላ left align እዚህ ጋር። እሺ፣ አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን ልንዘረዝር ነው። يلا፣ አንደኛ ጻፉልኝ ሁላችሁም። Standard toolbar ላይ የምን ያሉ tool ኦችን ወይም ደግሞ የተጠቀምናቸውን tool ኦች ጻፉልኝ። يلا፣ አንደኛ። ስለዚህ ምን ልጠቀም? አንድ፣ ሁለት፣ ሶስት፣ አራት ወይም ደግሞ capital letter ABC or okay, let 1 2 3። Font የሚል ነገር አግኝተናል። በነገራችን ላይ አሁን እዚህ ጋር እየያዘብኝ color አያችሁት? ለምንድን ነው? ከዚህኛው ይዞ የመጣው፣ ይሄኛውን ነው ይዞ የመጣው። ስለዚህ ከፈለግን በዛው ይቀጥል ካለን መቀጠል እንችላለን፣ ካልፈለግን መቀየር እንችላለን። Black። Okay። አንደኛ font የሚባል ነገር አለ standard toolbar ላይ። ሌላ font፣ coloring, coloring, coloring። Okay, good። ሉላ coloring፣ أيوه፣ color፣ italic, italic size፣ أيوه፣ ሌላ ፈጠን። سابقون سابقون። Color፣ italic፣ bold። أيوه፣ bold አለን። አዎ፣ bold። እሺ፣ bold። ሌላ? አሃ፣ ያልተነካ አለ ብዙ። ፈጠን ፈጠን። Alignment, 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 alignment ማለት يمين يسار፣ يمين ግራ ቀኝ ምናምን። ሀሎያ underline, yes, underline, underline ማስመር ማለት ነው። Underline, underline, underline። Okay, numbering, numbering ነው list? Numbering list ነው የሚላቸው እንትን ላይ፣ WordPad ላይ numbering ሳይሆን ትክክል ነው፣ ግን የሚጠራቸው list ብሎ ነው የሚጠራቸው። Numbering እንትን ላይ ነው የምናገኘው። ስለዚህ list እንበለው፣ list። Okay, size change, size change already size ብለናል። መይሙና size ብለናል።
Size ብለናል። ሌላ የቀረ line spacing፣ በጣም አሪፍ። Line spacing, okay። Line spacing፣ line spacing ማለት በሁለት መካከል ያሉትን ክፍተቶች ይሄ ማለት ነው። ባለፈው አይተናል። ይሄንን ዛሬ አልደገምኩኝም። Indentation ኦችን አላስተማርኩም። እንግዲህ ሌላ ጊዜ line spacing, okay። ሃሮን ሳይድ good። ስለዚህ ይበቃል። በእንደዚህን ማየት እንችላለን ነው። Standard toolbar in WordPad አለና አንድ፣ ሁለት፣ ሶስት እየዘረዘርን አስቀመጥን። ለምሳሌ እንበልና underline የሚለውን ከዚህ ጋራ delete ብናደርገው ስንት ነው የሆነው? 9 ነው አይደል? ስለዚህ ቁጥሩ እራሱ መሸጋሸግ መቻል ማለት የለም እያልኩኝ አይደለም። ለምሳሌ ነው፣ እናመጣዋለን በኋላ። Delete አደረግኩት። ስለዚህ automatically ሰባተኛ፣ ስምንተኛ የነበረው ሰባተኛ ይሆናል። ይሸጋሸግና 9 ነበር በ8 ይቆማል ማለት ነው። ስለዚህ እዚህ ጋር underline የምንጨምረው ካለስ ሌላ indentation፣ okay፣ እየጨመረን እየቀነስን እንሄዳለን ማለት ነው። ስለዚህ so this all about standard tools, standard toolbar ስለ እንትን ያሉትን በተለይ ዋና ዋናዎቹን ይህንን ይመስላል። የቀሩ ምንድን ነው? እዚህ ጋር picture፣ paint እና date time ይላሉ። እነዚህን አጠር ያለ ቪዲዮ ቢሆን አዘጋጅቼ እነሱን በሚቀጥለው coming days ለማዘጋጀት እሞክራለሁ። የዛሬው session ይህን ይመስላል። ጠቅለል ስናደርገው እየሰራን ያለነው WordPad ላይ standard toolbar ኦችን እየተዋወቅን ነው። ይሄ ነው፣ ግልጽ ነው። ስለዚህ ጥያቄ ካላችሁ መጠየቅ ይቻላል። ለነበረን ቆይታ አመሰግናለሁኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።